ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችን፣ ዛሬም ልዩ ዝግጅት ይዘን ቀርበናል። የዛሬው ልዩ ዝግጅታችን ወደ ሶማሌ ክልል ይወስደናል። በሶማሌ ክልል የክልሉ ፕሬዝዳንት ሌሎች አካባቢዎችን ለማጥቃትና ራሱን ለመከላከል ሁለት ምስጢራዊ እቅዶችን አዘጋጅቷል ተብሏል። በጉዳዩን የሚከታተለው የቀድሞ የፕሬዝዳንቱ ከፍተኛ አማካሪ ከኛ ጋር ይገኛል። ወደ ውይይታችን ከማለፋችን በፊት አንድ የሶማሌ ዘፈን እንጋብዛችኋለን። አብራችሁን ቆዩ።
Dhaqaajiya dhiiga dhalinyarada dhulkeenna wayaane kasoo dhiciyay.
እንግዲህ ውድ አድማጮቻችን እና ተመልካቾቻችን፣ ቀደም ብዬ እንደገለጽኩት የሶማሌ ክልል ፕሬዝዳንት አብዲሌ ሁለት ድብቅ አጀንዳዎችን እያዘጋጀና ተግባራዊ ማድረግም እየጀመረ መሆኑን ነው የቀድሞው የከፍተኛ አማካሪ፣ ማለትም የፕሬዝዳንቱ ከፍተኛ አማካሪ በመግለጽ ላይ የሚገኘው። የቀድሞው ከፍተኛ አማካሪ የፕሬዝዳንቱ ማለት ነው አብዱላሂ ሁሴን ይባላል። እንግዲህ አብዱላሂ ሁሴን ከዚህ በፊት እንደምታስታውሱት ልዩ ፖሊስ በአብዲ ኢሌ የሚመራው ማለት ነው የወያኔ ጀኔራሎችን እና አጋዚን በመታገዝ በኦሮሚያ ላይ ወረራ በከፈተበት ወቅት ከ3 ወራት አስቀድሞ ነበር በኦሮሚያ ሚዲያ ኔትወርክ የገለጸው። እናም ድርጊቱም ተፈጸመ። እንግዲህ አብዱላሂ ሁሴን ውስጣዊ የሆነ መረጃዎችን ለህዝቡ በማቀበል ይታወቃል። በተለይ የሶማሌ ክልልን በተመለከተ። አብዱላሂ ሁሴን፣ እንኳን በድጋሚ በደህና መጣ።
እንኳን በሰላም ቆየኸኝ። አመሰግናለሁ ደጀነ።
አብዱላሂ፣ እስኪ ትንሽ ወደኋላ ልመልስህና ቀደም ሲል የሶማሌ ክልል ፕሬዝዳንት ከፍተኛ አማካሪ ነበር። ስርዓቱን እንግዲህ ከድተህ ነው ወይ ደግሞ ስርዓቱን ትተህ ነው የወጣኸውና በተለይ የሶማሌው ልዩ ፖሊስ በአብዲ ኢሌ የሚመራው፣ እንደገና በወያኔ ጄኔራሎች የሚታዘዘው በኦሮሚያ ላይ ወረራ ከመክፈቱ በፊት ቢያንስ ከ3 ወራት በፊት ነበር የገለጽከውና ያንን ልታስታውሰን ትችላለህ?
አዎ፣ ያው ብዙ ሰዎች እንደሚያውቁት ከአብዲሌ ጋር በቅርበት ነበር የምሰራው። ከአብዲሌ ስራ ውጭም የክልሉን ወጣቶች ለመጀመሪያ ጊዜ ያደራጀሁት እኔ ነበርኩኝ፣ ከሌሎች ወጣቶች ጋር በመተባበር ማለት ነው።
በክልል ደረጃ ለመጀመሪያ ጊዜ ሌሎች ወጣቶች ጋር በመስራት ነበር ያደራጀ ነው። እና ከአብዲሌና ከመንግስት ውጪ ከክልሉ ወጣቶች ጋርም በጣም ቅርበት አለኝ ማለት ነው። መረጃዎችም ከመንግስት ውጭ የሚንቀሳቀስ ነገርም ካለ እና ባለፈ ያገኘሁት መረጃ ወያኔዎች ማለት ነው ልዩ ፖሊስን በበለጠ መልኩ እያስታጠቁ እንደነበር፣ ኦሮሞን ለመምታት እያዘጋጁ እንደነበረ እና የተለያዩ የክልል አካባቢዎችን የነበሩትን ሰብስበው ወደ አንድ አካባቢ ሲያስገቧቸው ነው መልእክት የደረሰኝ። በነገራችን ላይ ልዩ ፖሊስ ሲባል ያው የውስጥ መረጃ ስለሌለን እዛ ውስጥ ያለውን ችግር ብዙ ጊዜ የማይሰማበት ሁኔታዎች አሉ። ልዩ ፖሊስ ውስጥ ከልዩ ፖሊስ ውስጥ ወጥተው ወደ ኬንያ እና ወደ ሌላ አካባቢ የተሰደዱ የልዩ ፖሊስ አባሎች ነበሩ። እዛው ልዩ ፖሊስ ውስጥ እዛው ከሀገር ቤት ሳይወጡ ደግሞ ተይዘው torture ተደርገው የተገደሉ ብዙ የልዩ ፖሊስ አባሎችም ነበሩ ይሄንን የተቃወሙት። እና እንዲህ አይነት ስራዎች አንዳንድ ጊዜ ከልዩ ፖሊስ ውስጥ ነው leak የሚደረጉት። እና ያኔ ያገኘሁት መረጃ ገና ወደ ኦሮሚያ ሳይሄዱ ነበር መልእክቱ የደረሰኝ። መልእክቱ የደረሰኝ ደግሞ ይሄንን መጥፎ ድርጊት የሚቃወም ሰው ነበር።
መልካም፣ እንግዲህ ያንን እንግዲህ መረጃ ለህዝቡ አደረስን። ከተወሰነ ጊዜ በኋላ አብዲ ኢሌ ከወያኔ ጀነራሎች ጋር በማበር በኦሮሚያ ላይ ከሀረርጌ እስከ ቦረና ጦርነት ወይ ወረራ ከፍቶ እስካሁንም እንግዲህ አንዴ ጋብ አንዴ ደግሞ ጠንከር እያለ እየቀጠለ ነው ያለው። በአሁኑ ሰዓት በሶማሌ ክልል ቀደም ሲል የነበረውም ዝምታ እየተሰበረ ነው። ህዝቡ ህዝባዊ አመፅ እያቀጣጠለ ነው። እስኪ አብዱላሂ ሁሴን፣ እንግዲህ በመግቢያችን ላይ እንደተናገርነው በሶማሌ ክልል የክልሉ ፕሬዝዳንት አንዳንድ ድብቅ አጀንዳዎችን በማራመድ ላይ ይገኛል የሚለውም መረጃ እንደደረሰህ ነው እና እስኪ ስለነኛ መረጃዎች ብትገልጽልን።
አመሰግናለሁ ደጀነ፣ sorry። አብዲሌ አሁን እነዚህ ከኦሮሞ እና ከሌሎች ወጣቶች demonstration በኋላ አንዳንድ አሁን የተጀመሩት እና አብዩ እየወሰዱ ያሉትን አንዳንድ እርምጃዎችን አይተው ፈርቶ ተስፋ መቁረጥ ከጀመረ ቆይተዋል። እና በዚህም ምክንያት መቼም ወደ ህግ ፊት ለማቅረብ እንደሚሞከር እና ሰዎች እንደማይለቁት ስለሚያውቅ ለራሱ safe exit ወይንም ከመንግስት ውስጥ ወጥቶ ሰላም የሚያገኝበትን መንገድ ለማመቻቸት እየሞከረ ነው ያለው። እና ሁለት የተለያዩ እቅዶችን ነው ተግባር ላይ እንትን ለማድረግ እየሞከረ ያለው። የመጀመሪያው እቅዱ እዚሁ ሀገር ቤት ሆኖ ክልሉን ሊመራ የሚችል፣ እሱን ሊደግፈው የሚችል እና እሱ ሲሰራ የቆየውን ስራ ለወያኔ ስርዓት መቀጠል የሚችል ሰው ለማቅረብ እየሞከረ ነው ያለው። ምናልባት ኦፒዲኦዎች የኦሮሞን ህዝብ ስሜት ለመጠበቅ በደንብ እየጠነከሩ ከመጡ አብዲሌ ላይ አይ እኔ እወርዳለሁ ችግር የለውም፣ ግን ይሄ ሰው ሚሾም ከሆነ ነው እኔ የምወርደው ብሎ ለማቅረብ ማለት ነው የመጀመሪያ እቅዱ። እና already ጀምሮታል። እሱን ከሚደግፉት በእሱ ብር እስካሁን አፋቸውን ዘግተውት የነበሩትን ሰዎች ነው እየተጠቀመ ያለው፣ ከዛ ውስጥ አንድ ሰው ለመውሰድ ማለት ነው። ሁለተኛው እቅዱ ደግሞ ይሄ ሳይሳካ ቢቀርና ነገሮች የበለጠ እየተበላሹ ቢሄዱ ኦሮሞና ሶማሌዎችን አጋጭቶ ትልቅ ጦርነት ከፍቶ ማለት ነው ከዛ ውስጥ እሱ በግርግሩ በመሃል እንዲወጣና የኦሮሞና የሶማሌ ህዝብ ወደ መጥፎ ደረጃ ከደረሱ ለእኔ የሚመጣ ሰው አይኖርም በማለት ማለት ነው። ይሄንን ለማሳካት ምንድነው የጀመረው? አሁን በጣም ብዙ የአሜሪካን ዶላር በጣም ብዙ ሚሊዮኖች ስላሉት ከሀገር ውጪ እነዛን ብር በመጠቀም እሱን የሚቃወሙትን ሰዎች በብር መግዛት ጀምረዋል። እሱ የሚቃወሙትን ሰዎች ዘመድ አዝማድ እየላከባቸው፣ የተለያዩ ሰዎች እየላከባቸው፣ ጓደኛ እየላከባቸው በጣም ብዙ ብር በመስጠት አፋቸውን አዘግቶ silent ለማድረግ እየሞከረ ነው ያለው። ያ ደግሞ safe exit ለማግኘት ከሚያደርገው ጥረት አንዱ ነው ማለት ነው። ሶማሌዎቹን ዝም ካደረገ በኋላ ሶማሌና ኦሮሞ መሀል ትልቅ ጦርነት ከፍቶ በዛ ግርግር ውስጥ እሱ እንዲወጣ ለማድረግ ማለት ነው። ከዛ በኋላ ኦሮሞዎች አብዲሌን ለማግኘት ቢሞክሩ እንኳን already ከሶማሌ ጋር መጥፎ ነገር ውስጥ ከገቡ ለአብዲሌ የሚመጣ ሰው አይኖርም። አብዲሌን ፍለጋ ቢመጡ ራሱ ሶማሌን ፍለጋ የመጡ እንዲመስል ማለት ነው። እና ሁለት ነገሮችን ነው እየሞከረ ያለው።
እስኪ እነኚህ ሁለት እንግዲህ እቅዶች ናቸው እየሞከረ ያለው ነው ያልከኝ። የመጀመሪያውን እስኪ በደንብ እንየው። የመጀመሪያው እንግዲህ safe exit ያልከው ሌላ ሰው ተክቶ ለራሱ ስልጣኑን ሊለቅ ነው። ይሄ ምን ያክል ይጠቅመኛል ብለው ነው በአንተ አስተሳሰብ ወይም አስተያየት ምን ያክል ይጠቅመኛል? እንግዲህ ልዩ ፖሊስ አለ። ልዩ ፖሊስም እንደ ወንጀለኛ እየተቆጠረ ባለበት በአሁኑ ሰዓት እሱን ሌላ ሰው ቢተካው ከወንጀሉ እንዴት ነፃ ይሆናል ወይ ደግሞ ከወንጀሌ እንዴት ነፃ እሆናለሁ ብሎ አስቦ ይሆናል። እስኪ እሱን ብታብራራለን።
ያው እንደምናውቀው ምናልባት ወደፊት ይቀየር ይሆናል፣ ግን በኢህአዴግ ስርዓት ውስጥ ወንጀለኞችን እኮ አይጥሏቸውም። ሶማሌ ክልል ውስጥም ሌሎች አካባቢዎችም በጣም ብዙ ወንጀሎችን የፈጸሙ ሰዎች ከስልጣን ሲወርዱ፣ especially ሶማሌ ክልልን በተመለከተ ከስልጣን ሲወርዱ አዲስ አበባ አምጥተው ምክትል ሚኒስቴር፣ ሚኒስቴር ዴኤታ ምናምን የሚያደርጉባቸው ሁኔታዎች ነበሩ ከዚህ በፊት። እንደዛ አይነት ተመሳሳይ የሆነ ሁኔታ ይፈጠራል ብሎ ነው እሱ የሚያስበው። እንደዚሁም ደግሞ እሱ እንደሚፈልገው ቢሆንለትና ለእሱ አመቺ የሆነ ሰው ቢሾም ያ ማለት ያ ሰው ለአብዲሌ ይቆማል ማለት ነው። ያ ማለት የክልሉ ስርዓት አሁንም በአብዲሌ ነው የሚመራው ማለት ነው። አብዲሌ አሁን ስልጣን ላይ ከመጣ ጀምሮ የተማረውን ኃይል አንድ በአንድ በመምታት፣ በማሳሰር፣ በማፈናቀል፣ በመግደል already እንትን አድርገዋቸዋል። የራሱ የሆነ ስርዓት ፈጥረዋል። አብዛኞቹ ቁልፍ ቁልፍ ቦታ ያሉት ከራሱ ቀበሌ የመጡት ሰዎች ናቸው። ልዩ ፖሊስን የሚመሩት ከራሱ ቀበሌ select እያደረገ ያመጣቸው ሰዎች ናቸው። አሁን ለምሳሌ የልዩ ፖሊስ ዋና መሪ የአብዲሌ የቅርብ አጎት ልጅ ነው። የ security adviser ኡ የቅርብ የአጎት ልጁ ነው። ምክትሉ የአጎት ልጁ ነው። ጸጥታ ዘርፍን የሚያስተዳድሩት የአጎት ልጆቹ ናቸው። ሁሉም በጣም ቅርብ የምንላቸው የአብዲሌ የአጎት ልጆች ናቸው አሁን እያስተዳደሩ ያሉት እና ከዛ ውስጥ አንድ ሰው ይሾማል ነው የመጀመሪያው እቅድ ማለት ነው።
Okay፣ እንግዲህ አሁን ከዚህ ስናይ አብዲ ኢሌ ይሄኛውን እርምጃ ለመውሰድ እየተገደደው ከምን በመነሳት ይመስልሃል? ምክንያቱም አንድ ሰው ስልጣን ለመልቀቅ መንገዶችን እየፈለገ safe exit እየፈለገ ያለው ምንድን ነው ለዚህ የገፋፋው ብለህ ትገምታለህ ወይ ደግሞ ካለህ መረጃ?
እንደምናውቀው አብዲሌ ሶማሌ ክልል ውስጥ በጣም አሰቃቂ የሆኑ ምክንያቶችን አንዳንድ ጊዜ ለመግዛት ፈልገው ነው፣ ለመጨቆን ፈልገው ነው ብለህ የምታልፋቸው ነገሮች አሉ። ግን በምንም መልኩ እኔ በግል እንደ ግል ማልረዳቸው በጣም አሰቃቂ የሆኑ ወንጀሎችን ፈጽሟል ሶማሌ ክልል ውስጥ። በነዛ ወንጀሎች ምክንያት ማንም የነካው ሰው የለም። ማንም አልተናገረውም፣ ማንም አልነካውም። እንዳውም የበለጠ አቅም ማግኘት ጀምረዋል። የኦሮሞን ህዝብ መምታት ከጀመረ በኋላ ግን መፍራት ጀምረዋል። አሁን እንግዲህ አሁን አንዳንድ እያየናቸው ያሉት አንዳንድ ጥሩ እርምጃዎች ኢትዮጵያ ውስጥ የነበረውን demonstration እና ቀውስ ለማረጋጋት ነው እየተወሰደ ያለውና እዛ ውስጥ የአብዲሌ ስምም እንደሚኖር ያውቃል። የኦሮሞ ህዝብ ደም እንደ ሶማሌ ህዝብ ደም ዝም ተብሎ እንደማይታለፍ ያውቃል። እነዚህ ቄሮዎች ዝም ብለው አይለቁኝም ብሎ ስለሚያምን ነው safe exit እየፈለገ ያለው።
መልካም፣ እንግዲህ ሁለተኛው አማራጭ ደግሞ ጦርነቱን ወይ ደግሞ ወረራውን አጠናክሮ መቀጠል ነው። በወያኔ ጀነራሎች ጋር በመተባበር በአሁኑ ሰዓት በጭናክሰንና በሌሎች አካባቢዎች የምታዩትም ከዚሁ በመነሳት ይመስለኛል እና ይሄ የዛ አካል ነው። አሁን በጭናክሰን ከፍተኛ ወረራ እየተካሄደ ሰው እየተገደለ ነው። በባሌ አካባቢ እንቅስቃሴዎች ይታያሉ። ሞያሌ፣ ቦረና አካባቢ እንቅስቃሴዎች ይታያሉ። ምናልባት የዛ ነጸብራቅ ይሆናል ብለህ ትገምታለህ?
አው፣ ሰውየው ምን አይነት ታክቲክ ይጠቀማል መሰለ? ይሄ ሁለተኛው እቅድ የምንለው መጨረሻ ላይ እንደ backup plan የያዘው እቅድ ነው። እንደ plan B የያዘው እቅድ ነው። አሁን ጭናክሰን ላይ እና አንዳንድ ሌሎች አካባቢዎች ላይ የምናያቸው አልፎ አልፎ እየሄዱ ሰው የሚገሉት ለጊዜያዊ ጥቅሞች ወይንም short የሆኑትን እቅዶቹን ለማሳካት ነው የሚጠቀሙባቸው። አሁን ለምሳሌ አዲስ አበባ ውስጥ ከሁሉም የክልሉ ጎሳዎች የተወጣጡ ሽማግሌዎች አሉ። ለመንግስት አቤት ለማለት አዲስ አበባ የሄዱ ሽማግሌዎች አሉና ሄዶ እነዛን ሽማግሌዎች ለማሳሰር፣ kidnap ለማድረግ ምናምን ሞክሮ ነበረ፣ ግን አልተፈቀደለትም። ከዛ በኋላ አብዩን በማኩረፍ ማለት ነው ወደ ጅጅጋ ተመልሶ ጭናክሰንን የመታው። የጭናክሰን ህዝብን መምታት ሲጀምር እና አብዩ እንዲያነጋግሩትና ተጠርቶ ያው እዛ አዲስ አበባ ያሉትን ሽማግሌዎች በጎን ለመንካት ማለት ነው። እና በዛ ምክንያት ነበረ የጭናክሰንን ህዝብ ለመግደል የጀመረው። እሱም ተሳክቶለት በነገራችን ላይ ቤተመንግስት አፍጥራ ተደርጎላቸው አብዲሌና የአብዲሌ ሽማግሌዎች ቤተመንግስት ግብዣ ተደርጎላቸው መጥተው ነበር ከትንሽ ቀናቶች በፊት። እዛ አፍጥራ አድርገው ከአብዩ ጋር ተገናኝተው ሽማግሌዎቹ ስለ አብዲሌ ጥሩ ጥሩ ነገሮችን ተናግረው ነው የተሸኙት። ከዛ በኋላ ደግሞ አዲስ አበባ ውስጥ ያሉትን ከሁሉም የሶማሌ ጎሳዎች ተወጣጥተው የመጡት የሀገር ሽማግሌዎችን እና አብዩ ሰብስበው ሄዱና እዛው ሶማሌ ክልል ውስጥ ችግራችሁን በራሳችሁ ፍቱ፣ ወደ ክልላችሁ ተመለሱ፣ እዛው አብዲሌ ጋር ነው መፍታት ያለባችሁ ብለው reject ያደረጓቸው። እና ጭናክሰን የተመታበት ዋናው ምክንያት ይሄ ነበረ፣ ሽማግሌዎችን ለመንካት ማለት ነው።
መልካም፣ እንግዲህ ሁለተኛውን ወይ ደግሞ አንተ ሁለተኛውን plan B ያልከውን ተግባራዊ ማድረግም እንደጀመረ ነው የምታየውና እስኪ የሽማግሌዎቹን ነገር ማንሳት ካልቀረ እንግዲህ ሽማግሌዎቹ ብሶታቸውን ለመግለጽ ነው ወደ ጠቅላይ ሚኒስትር ቢሮ ያመሩትና እንደሚመስለኝ ከውጭ ሀገርም የሄዱ ሽማግሌዎች አሉ። እነኛ ሽማግሌዎች አሁን በምን ሁኔታ ላይ ነው የሚገኙት? የት ነው ያሉት? ወደ ጅጅጋ ተመልሷል ወይ?
ሽማግሌዎቹ እስካሁን አዲስ አበባ ነው ያሉት። አዲስ አበባ ከገቡ ቆይተዋል። በሶማሌ ክልል ታሪክ ለመጀመሪያ ጊዜ ከሁሉም ጎሳ የተወጣጡ ሽማግሌዎች ናቸው። ከዚህ በፊት አንድ ጎሳ ሲያኮርፍ ሽማግሌዎች ይልክ ነበረ ወደ አዲስ አበባ። አሁን ግን ለየት የሚያደርገው ነገር ከሁሉም ጎሳዎች ተወጣጥተው አንድ ዓላማ ይዘው ነው ሁሉም አንድ ላይ አብረው አዲስ አበባ የመጡት። እስካሁን አልተመለሱም። ቢመለሱ ደግሞ እንደሚገላቸው ግልጽ ነው፣ የታወቀ ነው። እና እስካሁን አዲስ አበባ ናቸው። መንግስት ላይ ትልቅ ተስፋ ነበራቸው። የሶማሌ ህዝብም ከሁሉም ጎሳ የተወጣጡ የሀገር ሽማግሌዎች ስለሆኑ በተወሰነ ደረጃ ይከበራሉ የሚል ሀሳብ ነው የነበረው። Unfortunately ግን reject ተደርገዋል። መመለስም አልቻሉም። እስካሁን እዛው አዲስ አበባ ውስጥ ነው ያሉት። በዚህ ላይ ደግሞ ሽማግሌዎቹ በኢኮኖሚም በደንብ እየተደራጁ አይደሉም። እንዲሁ እዛ ሶማሌ ክልል ውስጥ ያለውን ችግር ለመንግስት አቤት ለማለት እና እባካችሁ አንድ ነገር አድርጉልን ለማለት ነው የመጡት። በደንብ በኢኮኖሚ በኩል ሳይዘጋጁ ነበር የመጡት እና እስካሁን አዲስ አበባ ናቸው። እዛ አዲስ አበባ ሆነው ራሱ አብዲሌ በቅርብ ጊዜ ያደራጀው ሄቦ የሚባል ወጣት ማህበር አለው የራሱ፣ ፕሮፓጋንዳም ለማሰራጨት ሰዎችንም ለማስፈራራት የሚረዱት አንድ ወጣት ማህበር አለው።
እነዛ አዲስ አበባ ድረስ መጥተው ሽማግሌዎቹን ለመምታትና አንዳንድ ሰውን ከአዲስ አበባ ይዘው ወደ ጅጅጋ ለመውሰድ የሞከሩበት ሁኔታም ነበረ እና ሽማግሌዎቹ እስካሁን እዛው አዲስ አበባ ነው ያሉት።
እንግዲህ እስኪ እነኚህ ሽማግሌዎች እስካሁን ድረስ ወደ ሶማሌ ክልል ወይም ወደ ጅጅጋ ለመመለስ አልቻሉም። እንደሚመስለኝ አንዳንዶቹ ከውጭ ሀገር ያሉትም የሄዱትም ለተወሰነ ጊዜ የታገቱበት ሁኔታ ይሰማ ነበር። ሽማግሌዎቹ በተሰጣቸው ምላሽ፣ በተለይ ከፌዴራል መንግስት በተሰጣቸው ምላሽ ምን ተሰማቸው? ምን ይላሉ?
እንግዲህ ሽማግሌዎቹ ብቻ ሳይሆኑ ሁሉም የሶማሌ ሕዝብ ያዘነበት በጣም አስፈሪ የሆነ አሳፋሪ የሆነ ድርጊት ነው። በእኛ ባህል የሀገር ሽማግሌ ማለት በጣም ይከበራል። ከመንግስትም ከሁሉም በላይ ሽማግሌዎቹ ይከበራሉ። እነዚህ ሽማግሌዎች ሱልጣን፣ ኡጋስ፣ ገራት የምንላቸው የጎሳ መሪዎች ናቸው እና ትልቅ ክብር ይሰጣቸዋል በሶማሌ ባህል። እንደዚሁም በኦሮሞ ባህል እና በሌሎች ባህሎች ትልቅ ክብር እንደሚሰጣቸው እናውቃለን። ምናልባት እነዚህ ሽማግሌዎች ወደ አዲስ አበባ ሲመጡ አብዩ በትውልድ ኦሮሞ ስለሆነ ከዚህ በፊት ኦሮሞና ሶማሌዎች ሲጋጩ አንዳንድ ነገሮች በሽምግልና ይፈቱ ስለነበር እስቲ አሁን ምናልባት ያ አይነት ባህል አላቸውና ሊሰሙን ይችላሉ በሚል አይነት ተስፋ ነበረ ወደ አዲስ አበባ የመጡት። Unfortunately ግን ያው የወያኔ ስርዓት አሁኑም power እንዳለውና አሁኑም ነገሮችን እነሱ በሚፈልጉት መልኩ እያስኬዱ እንደሆነ ነው ሽማግሌዎቹ አሁን እያዩት ማለት ነው እኔ እንደሚመስለኝ። እና ሽማግሌዎቹ በጣም አዝነዋል። መመለሻም የላቸውም። ቢያንስ ቢያንስ ማለት ነው ፌዴራል መንግስት ብትመለሱ አንድ ነገር ቢደርስባችሁ ኃላፊነት እንወስዳለን ብለው በአደባባይ ቢሉ ራሱ አንድ ነገር ነበር እና መጥፎ ቦታ ላይ ነው reject አድርጓቸው ያስቀመጧቸው ማለት ነው።
መልካም። እስኪ ሄጎ ነው ያልከኝ መሰለኝ። ወጣቶች የወጣት ማህበር ነው በአብዲ ኢሌ ያደራጃቸው። እንግዲህ በፊት አብዲ ኢሌ የምታወቀው በዚህ በልዩ ፖሊስ ነበር። ይሄ እስኪ ምንድን ነው ሄጎ? ስሙን ከተሳሳትኩ ልታርመኝ ትችላለህ። ምንድን ነው የዚህ ቡድን ዓላማ እና አብዲ ኢሌ እነኝህንስ ለማቋቋም ከልዩ ፖሊስ በተጨማሪ ለምን ፈለገ? ምንድን ነው? ምን ስራ ላይ ነው የሚሰማሩት? ዓላማቸው ምንድን ነው?
አብዲሌ በመሰረቱ ብዙ ጊዜ ችግሮች ሲፈጠሩ ወይንም ሰዎች ሲቃወሙት ሁል ጊዜ አዲስ መንገድ ይፈልጋል፣ ያንን ተቃውሞ ለመስበር ማለት ነው። አሁን ከቅርብ ጊዜ ወዲህ በተለያዩ አካባቢዎች ወጣቶች demonstration እየወጡ demonstrate ማድረግ ጀምረዋል። በተለይ ሽኒሌ አካባቢ፣ ሊባን አካባቢ፣ ሌሎች አካባቢዎችንም ወጣቶች ልክ እንደ ቄሮ demonstration በየአካባቢው እየወጡ ተቃውሟቸውን እያሰሙ ነው። እነዛን ሊዋጋ የሚችል በአብዲ ላይ የሚመራና በመንግስት በጀት የሚንቀሳቀስ አዲስ የወጣት ማህበር ነው ያቋቋመው። እና ሄጎ ማለት ይሄ አዲሱ የወጣት ማህበር ማለት ነው። ሁለት ስራ ነው በዋናነት የሚሰሩት። አንደኛው ፕሮፓጋንዳ ማሰራጨት ነው። ይሄ ፕሮፓጋንዳ ምንድን ነው? አንደኛ በኦሮሞና በሶማሌ ህዝብ መሀል ትልቅ ችግርና ጥላቻ እንዲነሳ ለማድረግ በደንብ በ social media analyze ብታደርገው ወይ social media ላይ እየተናገሩ ያሉት ነገሮች ቢተረጎሙ በጣም የሚያስደነግጡ ነገሮችን ነው እየተናገሩ እያሰራጩ ያሉት። አንደኛው ስራ እሱ ነው። ሁለተኛው ስራ ደግሞ እነዚህ በየአካባቢው ወጥተው እየተቃወሙ ያሉትን ወጣቶች መልሰው እንዲዋጓቸው ለማድረግ ነው። እና ለምሳሌ ሽማግሌዎቹን እንዲያስፈራሩ፣ በየአካባቢው ተቃውሞ እያሰሙ ያሉትን ወጣቶች እንዲቃወሙ ለማድረግ ነው። ይሄ ሄጎ የሚባለው ወጣት ማህበር ግን ከሶማሌ ወጣቶች ድጋፍ ያለው ማህበር ሳይሆን እንዲሁ በአብዲሌ ብር የተደራጁ፣ በአንዳንድ አካባቢዎች ደግሞ ልዩ ፖሊሶች ልብስ ቀይረው የሚሳተፉበት ሁኔታዎች እንዳሉ ነው መረጃ የደረሰኝ።
መልካም፣ እንግዲህ ሄጎ እንደምትለኝ በ social media እና በመሬትም ላይ ሰዎችን ማስፈራራት፣ በ social media ደግሞ ፕሮፓጋንዳ መንዛት የሚል አይነት ነገር ነው። በዚህ ላይ የሆነ website ወይ እንደዚህ የምጠቀሙበት social media የምታወቅ አለ? ምናልባት በዚህ አጋጣሚ ሌሎች ሰዎችም የዚህ ፕሮፓጋንዳ ሰለባ እንዳይሆኑ።
በጣም ጥሩ። አሁን በብዛት እየተጠቀሙ ያለው ሄጎ የሚለው ስም ነው። አሁን ፌስቡክ ላይ ገብታችሁ ሄጎ ብላችሁ search ብታደርጉት በጣም ብዙ ሄጎ የሚለውን ስም እንደ ቅጥል ስም የሚጠቀሙ ብዙ ሰዎችን ነው የምታገኙት። Live video እየገቡ፣ ፎቶዎችን እየለጠፉ፣ ጽሁፎችን እየጻፉ በጣም ብዙ ፕሮፓጋንዳዎችን እያሰራጩ ነው ያሉት። እነዚህ ሰዎች አንደኛ የሶማሌን ሕዝብም እየተሳደቡ በጣም አሳፋሪ የሆኑ ድርጊቶችን እያደረጉ ነው። ሁለተኛ ደግሞ ራሳቸውን ለሶማሌ ሕዝብ እንደቆመ አይነት ኃይል አድርገው እያቀረቡ ኦሮሞ ሕዝብና ሌሎች የኢትዮጵያ ብሔር ብሔረሰቦችን የሚነካ አንዳንድ መጥፎ ስድቦችንም እያሰራጩ ነው ያሉት። እና ፌስቡክ ላይ ሄጎ ብላችሁ ብትጽፉ ታገኛላችሁ ማለት ነው። ምናልባት አሁን ይሄንን ከተናገርን በኋላ አብዲሌ አዲስ ትዕዛዝ አስተላልፎ ሄጎ የሚለውን ስም ከፌስቡክ ሁሉም እንዲቀይሩ ሊያዝ ይችላል። አሁን በዚች ደቂቃ ውስጥ ግን search ከተደረገ በጣም ብዙ ስሞች በሄጎ ሄጎ የሚል ቅጥል ስም ያላቸው ብዙ ስሞች ይገኛሉ ፌስቡክ ላይ።
መልካም። እስኪ ሄጎ ሰዎች እየጠየቁኝ ነው፣ እንዴት ነው spelling ኡ እንዴት ነው የሚሉ አሉ። እንደገና ደግሞ ሄጎ ማለት ምን ማለት ነው ያሉም አሉ።
ሄጎ ማለት ዝግጁ ነኝ፣ ዝግጁ መሆን እንደማለት መሰለኝ። ዝግጁነት readiness ይመስለኛል። ሄጎ ማለት spelling ኡ HEEGO ሄጎ ማለት ነው። HEEGO።
Okay፣ እስኪ ወደ ኋላ ልመልስህና እንግዲህ ቀደም ብለህ ትንሽ ጠቃቅሰሃል። በሶማሌ ክልል አሁን ተቃውሞዎች አሉ። አብዲ ኢሌም እንግዲህ እነኚህን አዲስ ሁለት እቅዶችን እያወጣ ያለውም ከዛ ጫና እንደሆነ ተናግረሃል። እና ቀደም ሲል በሶማሌ ክልል ትልቅ ፍራቻ ነበር። ከውጭ ሀገር ያሉ ሰዎች እንኳን ፌስቡክ ላይ ከጻፉ ዘመዶቻቸው ስለሚገደሉ ሰዎች ከመናገር ይቆጠቡ ነበርና አሁን ያ ሁሉ ፍርሃት ተወግዶ በአደባባይ በሶማሌ ክልል በተለያዩ አካባቢዎች ተቃውሞዎች እየተስፋፉ ናቸውና እስኪ ይሄ እዚህ ተቃውሞ ምን ይመስላል እዛ በሶማሌ ክልል አካባቢ?
ትክክል ደጀነ። ያው እንደሚታወቀው ከዚህ በፊት በጣም ከባድ ነበር። አንድ ስለ ሶማሌ ክልል የሚናገር ሰው ማግኘት በጣም ይከብድ ነበረ። ትዝ ይለኛል የዛሬ 2-3 ዓመት ስለ ኦሮሞና ሶማሌ ባህልና እዛ ውስጥ ችግር እንዳይነሳ ለማድረግ ስንናገር በዚህ በኦሮሚያ ቲቪ እና በሌሎች አካባቢዎች የሚናገር ሰው ሁሉ አጥተን ነበረ። ሁሉም ሰው ፈርቶ ነበረ። ከዛ በኋላ ግን ባለፉት 2 እና 3 ዓመታቶች ውስጥ የተቀየሩ ብዙ ነገሮች አሉ። አንደኛ የቄሮዎች እና የአማራ demonstration ኖች ነበሩ። የሶማሌ ወጣቶችም ያያሉ። ሁለተኛ ደግሞ በውስጥ ለውስጥ የተሰሩ በጣም ብዙ ስራዎች ነበሩ። በእኛ በአክቲቪስቶች የተሰራ ስራ ነበረ። ከዛ በኋላ ደግሞ አዲስ የፖለቲካ ፓርቲዎቹም ተመሰረቱ። እንደገና ደግሞ እዚህ ዳያስፖራ የነበሩት አብዲሌን ይደግፉ የነበሩት፣ አብዲሌ ሲመጣ ትልቅ ስብሰባ የሚጠሩለት፣ ስብሰባ የሚሞሉለት፣ የሚያጨበጭቡት ሰዎች ሁሉ መቃወም ጀመሩ። እና አሁን እነዚህ የምናያቸው ተቃውሞች በተለያዩ ስራዎች የመጡ ተቃውሞ ናቸው። ዋናው ነገር ግን የሶማሌ ህዝብ ፈርቶ ነበር እንጂ ለረጅም ጊዜ ሲደበደብና ሲጮከን የቆየ ህዝብ ነው። አሁን ግን already ተነስተዋል። I think ምናልባት አሁን ትንሽ እየገፋ ቢሄድ ከቁጥጥር ውጭ የሚወጡ ይመስለኛል።
እና ጥሩ ደረጃ ላይ ነው ያለው። ያው በርቱ ይላለው፣ የሶማሌ ወጣቶች ቀጥሉ ይላሉ።
መልካም፣ እንግዲህ የተለያዩ አካባቢዎችን ሳነጋግር ለምሳሌ ትላንትና የአፋር ተወላጅን ከሰመራ ባነጋገርኩበት ወቅት አብነታዊ የሆነላቸው የቄሮና የቄሮ movement ወይ ደግሞ እንቅስቃሴ ነበር። የእነሱን ድጋፍ እንፈልጋለን። የኦሮሚያ ሚዲያ ኔትወርክም ያንን በማስተጋባት ያደረገው ጥረት ከፍተኛ ነው። እሱንም ድጋፋችሁን እንሻለን ብለው ነበር። የኮንሶ ተወላጅም እንደዚሁ ነበር በቅርቡ ሳነጋግረው ያለን። ምናልባት ለሶማሌ ክልል ህዝብ እንቅስቃሴ ወይ በተለይ ደግሞ ወጣቶቹ እንዲንቀሳቀሱ አሁን በአብዲሌ ላይ ቀደም ሲል ስፈራ የነበረው አሁን ፍራቸው ለመወገዱ አብነት የሆነ ነገር ምንድን ነው? ከዛ አብነት ከሆነላቸው በተለይ ካለ ከቄሮም ይሁን ከሌላ የሚያስፈልጋቸውም ድጋፍ ካለ በዚያው አጋጣሚ።
አንደኛ የሶማሌ ልጆች፣ የሶማሌ ወጣቶች አሁን እየተቃወሙ ያሉት ከቄሮ የወሰዷቸው በጣም ብዙ ተሞክሮዎች አሉ። ከእጅ ምልክት ጀምሮ በጣም ብዙ የወሰዷቸው ልምዶች አሉ። በዚህ ላይ ደግሞ ከድንበሩ ጋርም ተያይዞ ይሄ የመጋባቱ፣ አብሮ የመኖሩ፣ የደም ትስስር መኖሩ፣ እነዛ ነገሮች ብዙ ተጽዕኖ አሳድረዋል የሶማሌ ወጣቶች ላይ። አሁን already በራሳቸው ተነስተው ጥሩ ስራ እየሰሩ ነው ያሉት። የኦሮሞ ወጣቶች በየአካባቢው ቀረቤታ ያላቸው ማለት ነው ከሶማሌ ወጣቶች ጋር ምናልባት አንድ ላይ ተገናኝተው አንድ ላይ መስራት ቢጀምሩ የነበረውን የተሰራውን ጥሩ ስራ ከግብ ለማድረስ በደንብ ሊረዳ ይችላል ብዬ አስባለሁ። ለምሳሌ ድሬዳዋ በጣም ብዙ የሶማሌ ወጣቶች፣ የኦሮሞ ወጣቶች፣ የአማራ እና ሌሎች ወጣቶችም አሉ። እነዛ አብረው ቢቆሙ፣ ቢያንስ ቢያንስ አንድ አካባቢ የሚኖሩት ወጣቶች አብረው ቢቆሙና አብረው ቢሰሩ የበለጠ ጥሩ ውጤታማ የሆኑ ስራዎችን ልናይ እንችላለን። በዚህ አጋጣሚ ደግሞ ለማስተላለፍ ቢፈቀድልኝ ደስ የሚለኝ አሁን በጣም ጥሩ ስራ አይተናል። የቄሮዎች ምን ማምጣት እንደሚችሉ አይተናል። እስቲ next ደግሞ አብረው ቢቆሙ እነዚህ የተለያዩ ኃይሎች፣ especially የቄሮ ወጣቶች ሌሎቹን ይዘው ቢነሱ ደግሞ በጣም ደስ የሚል ነገር ይፈጠራል ብዬ አስባለሁ።
መልካም፣ እንግዲህ አሁን በሶማሌ ክልል እንዳየነው ፈርሃንም እያሳየን እንዳለው ወጣቶች በተለይ እጃቸውን በማጣመር እና የተለያዩ ተቃውሞዎች እየተካሄዱ ነው። በእርግጥ አንዳንድ እርምጃዎችም ከልዩ ፖሊስ እየተወሰደ ነውና እስኪ እዛ አካባቢ ይሄንን ሰላማዊ ሰልፍም ይሁን ሌሎች እንቅስቃሴዎችን አብዲ ኢሌም ይሁን ልዩ ፖሊስ በምን መልኩ ነው እየያዙ ያሉት? አያያዙ ምን ይመስላል?
እንግዲህ አብዲሌ እንኳን ወጣቶችና የክልሉ ሕዝብ ሰላማዊ ሰልፍ ወጥተው ይቅርና ምንም መንግስትንም ሳይቃወሙ፣ ምንም አይነት ችግር ሳይፈጥሩ በየቤታቸው በየበሩ እየሄደ እየገደለ ነበረ እስካሁን የቆየው። የጅምላ ግድያ፣ ሴት ወጣት ልጆች፣ በሶማሌ ባህል በጣም የሚከበሩትን የሴት ልጆችን በልዩ ፖሊስ እና በመከላከያ ሰራዊት አባሎችን ማስደፈር፣ ያልሰራው ስራ የለም። አሁን demonstrate ማድረግ ሲጀምሩ ደግሞ ያንን እጥፍ አድርጎ የበለጠ እያሰቃየ፣ እየገደለ፣ torture እያደረገ ነው ያለው። እንደዛም ሆኖ ግን ተቃውሞ ቀጥለዋል እና ያው አብዲሌ የምናውቀው ሰው ነው። ተቃውሞ ሲያሰሙት ደግሞ ምን ያህል እጥፍ ሊያደርገው እንደሚችል በቀላሉ ልንገምተው የምንችል ይመስለኛል።
መልካም፣ እንግዲህ ከነኚህ ጭፍጨፋዎችና ግድያዎች እየተሰማ ያለው በተለይ በሁለት ወጣቶች ላይ በቅርቡ የተፈጸሙ ወንጀሎች ወይም አሰቃቂ ወንጀሎች ወይም ግድያዎች ይነገራሉ። በተለይ የሶማሌ ተወላጆች ይህንን ያማርራሉ። ምንድን ናቸው እነኛ አሰቃቂ የተባሉ ግድያዎች?
አንደኛው አሁን በቅርብ ጊዜ በቀብር ዳህር የሚባለው ከተማ ላይ በጣም በአሰቃቂ ሁኔታ ሰቅለው የገደሏት አንድ የ18 ዓመት ወጣት ልጅ አለች። ተይሲር ትባላለች። ነፍሷን ይማር። በተወለደችበት ከተማ ጅጅጋ ነበረች ለሆነ ስራ የሄደችው። አብዲሌ ትዕዛዝ አስተላልፈው ወደ ቀብሪ ዳህር እንድትመለስ ያዛል። ከዛ በኋላ ወደ ቀብሪ ዳህር ትመለሳለች። ልክ ቀብሪ ዳህር እንደገባች በሁለተኛው ቀን ነው በነጋታው ነው መሰለኝ ቀበሌ ትጠራለች። ቀበሌ ከተጠራች ከአንድ 2 ሰዓት 3 ሰዓት በኋላ ነው መሰለኝ ፖሊሶች መጥተው ልጅቷ ራሷን አጥፍታለች፣ ኑና ሬሳውን ውሰዱ ብለው በአካባቢው የነበሩትን ሰዎች ይነግሯቸዋል። ከዛ ሰዎች ሄደው ሬሳውን ወስደው ወደ ቤት ሲወስዱ እዚህ አንገቷ ላይ ታንቃ እንደነበረ ምልክቱ በደንብ ይታይ ነበር። ከዛ በኋላ መጥተው ሬሳውን ለማጥፋት ምንም ነገር እንዳይታይ እና ችግር እንዳይፈጠር ለማድረግ ሬሳውን ለመውሰድ ይሞክራሉ። ቤተሰቦቿ እና እዛ አካባቢ የነበሩት ሰዎች ግን ተቃውመው ሬሳው እንዳይወሰድ ያደርጋሉ ማለት ነው። ከዛ በኋላ ልዩ ፖሊሶች ሬሳውን መውሰድ ሲያቅታቸው ወደ መከላከያ ካምፕ ይሄዱና መከላከያ ሰራዊቶች አብረው ከልዩ ፖሊስ ጋር መጥተው ፌዴራል መንግስት ነው ይሄንን ጉዳይ የሚፈታው በማለት የልጅቷን ሬሳ በግድ ከቤተሰቦቿ እጅ ይወስዳሉ። ከዛ በኋላ በኃይል ሰዎቹን አስፈራርተው እንድትቀበር ተደረገች ማለት ነው። እና ልጅቷን ቀበሌ ወስደው ደብድበው torture አድርገዋት ቤተሰቦቿ ሲናገሩ ሰውነቷ ላይ ሁሉ ቁስሎቹ ይታያሉ። ከዛ በኋላ ነው በደንብ torture ካደረጓት በኋላ ነው አንቀው የገደሏት። ከዛ በፊት ደግሞ የዛሬ 2 ዓመት አካባቢ ደጋሀቡር የምትባል ከተማ ሄደው አንድ ፈይሰል የሚባል ኢንጂነር ፈይሰል የሚባል ወጣት ልጅ ነበር። ወንድምየው ክልል ውስጥ ያለውን ሁኔታ ወይንም ፕሬዝዳንቱን ይቃወም ነበር። ሚዲያ ላይ ወጥቶ መናገር ምናምን ሳይሆን ፌስቡክ ላይ አንዳንድ ጊዜ ክልል ውስጥ እየሆነ ያለው ነገር ጥሩ አይደለም፣ ኧረ እባካችሁ ይሄንን ቀይሩ፣ አሻሽሉ፣ ጥሩ አይደለም እያለ ይጽፍ ነበር እና በዛ ምክንያት ነው ወንድሙን target ሊያደርግ የቻለው። ደጋሀቡር ከምትባለው ከተማ ይወስድና ሙሉ ቤተሰብ ነው በነገራችን ላይ ያሳሰራቸው። እህቶቹን እና እናቶቹን ሌላ አካባቢ ነው ያሳሰራቸው። ልጁንና ሟቹን ማለት ነው አባቱን አንድ ላይ ወደ ቀብሪ ዳህር ይወስዳቸዋል፣ ወደ ሌላ አካባቢ ማለት ነው። በልዩ ፖሊስ መኪና ነው የተወሰዱት። ከዛ በኋላ ልጁ torture ይደረጋል። አንድ 3 ቀን 4 ቀን መሰለኝ፣ ጉዳዩን በደንብ እየተከታተልኩ ነበር ያኔ። አንድ 3 ቀን 4 ቀን ይዘዋቸው torture ያደርጉታል ልጁን። በደንብ torture ካደረጉት በኋላ በመኪና ይወስዷቸውና አባትየውን ጋቢና ያስገቡታል። ከዛ ልጁን በጣም በ speed ከሚበር መኪና ላይ ወርውረው ገደሉት ማለት ነው። ከመኪና ላይ ወረወሩት። ከዛ በኋላ ያው ልጁ ሞተ። ከዛ በኋላ አባትየውንም አስፈራርተው ስልክ ደውሎ ልጁ አብዶ ስለነበር ራሱ ነው በራሱ ጊዜ ከመኪና ላይ የዘለለው ብሎ እንዲናገር አስገደዱት። እንደዛም ሆኖ እህቶቹን እና እናቱን አሁንም አልፈታቸውም። በስንት መከራ ነው እንዲለቅ የተደረጉት። ከዛ በኋላ ለራሳቸው ለህይወታቸው ስለሰጉ ከሀገር ሸሽተው ወጡ ማለት ነው። እነዚህ እንግዲህ በቅርብ ጊዜ የተከሰቱና ምናልባት ሰዎች ሊያስታውሱ ይችላሉ ብዬ የምላቸው ናቸው። የጅምላ ግድያው ግን አሁንም ቀጥለዋል። በተለያዩ አካባቢዎች እየገደለ torture እያደረገ ነው ያለው አሁንም።
ምናልባት ይሄንን ወጣት ገድለው፣ ወጣት ኢንጂነር ፈይሰል ኡመርን ገድለው ከዛ ለአባትየው እንግዲህ በራሳቸው እንዳልገደሉ በሌላ መልኩ እንደተገደለ ማድረግ፣ ይሄ ስልክ ደውለው ትዕዛዝ መስጠት ነገር ከዚህ በፊትም ተናግረህ ነበር። ምናልባት አድማጮቻችንና ተመልካቾቻችን እንዲያስታውሱ ነው አብዱላሂ፣ ፕሬዝዳንቱ እንደዚህ አይነት በስልክ ደውሎ ሰውን የማስገደል ትዕዛዝ የመስጠት ነገሮች ይታያሉ። እና እስኪ ያንን ነገር እንደው ከዚህ በፊት ላልሰሙ ሰዎች ይሄ በሶማሌ ክልል በስልክ ትዕዛዝ ብቻ ሰዎች የሚገደሉበትን ብታስታውሰን፣ ምክንያቱም ይሄ የተለመደ ነገር እየሆነ ነውና አሁንም ቀጥሎበታልና።
ይሄ ድርጊት ሰውየው ይሄ ድርጊት የተፈጸመው እኔ ጅጅጋ እያለሁ ነው። ያው ከአብዲሌ ማለት ከኔ ጋር ወደ መንግስት ውስጥ ከመግባቱ በፊት ቀረቤታ ነበረን፣ ጓደኞች ነበርን። ወደ መንግስት ውስጥ ከመግባቱ በፊት ባለስልጣን ከሆነ በኋላና እኔ ወደ መንግስት ውስጥ ከተቀላቀልኩ በኋላ ደግሞ የበለጠ መቀራረብ ጀምረን ነበር እና እሱ ቤት ነበር እና ልዩ ፖሊሶች ይደውሉለታል። የቤት ስልክ ነበር። ትንሽ ድምፁ ከፍ ስለሚል ትንሽ ይሰማል፣ በቅርብ ቦታ ተቀምጠ ከሆነ ማለት ነው። እና ልዩ ፖሊሶች ይደውሉለታል። ከዛ በኋላ ይናደድና ይሳደባል። ተሳድቦ ስልኩን ይዘጋል። 2 ደቂቃ ወይ 1 ደቂቃ መሰለኝ ትንሽ ጊዜ ይቆይና መልሶ ይደውላል። እና አሁኑኑ ግደሏቸውና ጥይቱን የተኩሱን ድምፅ እየሰማው አሁኑኑ ግደሏቸው ብሎ ትዕዛዝ ያስተላልፋል። ከዛ እሺ ይሉና ትንሽ እንደቆዩ ጥይት ይከፍታሉ ማለት ነው። ጥይቱ ይሰማል በስልኩ። እኔ ካጠገቡ ነበር የተቀመጥኩት። ድምፁ ይሰማል እና
የተኩሱ ማለት ነው።
የተኩሱ ድምፅ ይሰማል። አንድ ጥይት ሁለት ጥይት ሳይሆን ወደ 20 20 ምናምን የሚሆን ጥይት ነው መሰለኝ የተኮሱት። ብዙ ጥይት ነበር የተኮሱት። ከዛ በኋላ በጣም ያው የሚያስደነግጥ አሰቃቂ ነገር ነበር። ወደ ቤት ሄድኩኝ። በነጋታው የተለያዩ ሰዎችን አግኝቼ መረጃ ስሰበስብ ደጋሕመደው የምትባል አንድ ከክልል ወረዳዎች ደጋሕመደው የምትባል አንድ ከተማ አለች። እዛ ከተማ ላይ 11 የሚሆኑ ሰዎችን ገለው ከዛ ውስጥ ግን አንድ ሰው ሮጦ አምልጦ እንደነበረ እና በዛም ምክንያት 10 ሰዎች ሞተው እንደነበረ ነው መረጃ በነጋታው ያገኘሁት ማለት ነው። እነዚህን ሰዎች ከመግደላቸው በፊት ጉድጓድ አስቆፍረው ነበረ። ጉድጓዱን ከቆፈሩ በኋላ ነው ሰዎቹን በጥይት የረሸኗቸው። እና ይሄ አንድ ድርጊት ነው። ገላልሼ የሚባል ቦታም እንደዚሁ የጅምላ ግድያ አድርገው ነበረ። ደጋሀቡር ደግሞ በጣም በአሰቃቂ ሁኔታ ብዙ ሰዎችን ገለው አፈናቅለዋል። ቀብር ዳሃርም፣ ፊቅም፣ አሁን ደግሞ ሽኒሌ አካባቢ፣ ሊባን አካባቢ እየሄዱ መግደል ጀምረዋል። እና እንዲህ በአጭር ጊዜ ውስጥ ተናግረን መጨረስ የማንችላቸው ብዙ ግድያዎችን ነው ሰውየው የፈጸመው።
መልካም። እስኪ አብዲ ኢሌ እንግዲህ የሶማሌ ተወላጆችንም የራሱንም ፕሬዝዳንት ሆኖ የራሱንም ሕዝብ ይገላል። እንደገና ደግሞ በአጎራባች ክልሎች ላይ በተለይ በኦሮሞ ላይ ወረራ ያካሂዳል። እስኪ እንግዲህ ከድሮ ጀምሮ ከልጅነቱ ጀምሮ አውቀዋለሁ ብለህ ነበርና ምን አይነት ባህሪ ነበረው በልጅነቱ? እንግዲህ ምን ያክል እውነት እንደሆነ አላቅም። የኤሌክትሪክ ሽቦችን በጣጥሶ ሰው ያስቸግር ነበር። በዛም ሰበብ ተወዳጅም አልነበረም የሚባል ነገር አለ። ምን አይነት ባህሪ ነበረው ከልጅነቱ ጀምሮ?
I think ብዙ ጊዜ ሰዎች confused ይሆናሉ ስለ አብዲሌ ሲያስቡ። ያው ድሮ ወጣት እያለ የኤሌክትሪክ ስራ ይሰራ ነበር። ትምህርት ቤት ከስምንተኛ ክፍል አቋርጦ ወጥቶ ስለነበር ከ elementary school ወደ ኤሌክትሪክ ስራ ነበረ የተሰማራው። ጎበዝ ነበር። በነገራችን ላይ ኤሌክትሪክ በደንብ ነበር እንትን የሚያደርገው፣ በጣም ጎበዝ ነበር። እዛ ደጋሀቡር ከተማ ነው ተወልዶ ያደገው። ብዙ ሰዎች ይጠሩት ነበረ። ብዙ ሰዎችን ኤሌክትሪክ ይጠግንላቸው ነበር። አንዳንድ ይሄ በኤሌክትሪክ የሚሰሩ እነዚህ ትናንሽ መኪናዎች invent የሚደረጉ መኪናዎችንም invent ያደርግ ነበር እና ጎበዝ ነበር ኤሌክትሪክ ስራ ላይ፣ በጣም ጎበዝ ነበር በነዛ ስራዎች ላይ። ግን ምን ነበር፣ እንደ side project ወይም ከጎን ከመከላከያዎች ጋር ቅርበት በመፍጠር በየቤቱ ኤሌክትሪክ ለመጠገን ስለሚዞር መረጃ ሰበስብላችኋለሁ ብሎ ስራ ጀምሮላቸው ነበረ፣ ገና በወጣትነቱ ማለት ነው። እና አይታወቅም ነበር። ሰዎች ይታሰራሉ፣ ሰዎች ይወሰዳሉ፣ አይታወቅም ነበር።
በቅርብ ጊዜ ነው እሱ ወደ ስልጣን ከመጣ ጀምሮ እዛ አካባቢ ነው እየታወቀ የመጣው ማለት ነው። አብዲሌ ማለት በአንድ ደቂቃ ውስጥ ተናዶ ካንተ ጋር ሊጣላ የሚችል አይነት ሰው ነው። በ2 ደቂቃ ውስጥ ደግሞ ንዴቱ ወጥቶለት ይቅርታ የሚጠይቅህና ሰላም መፍጠር የሚሞክር አይነት ሰው ነው። ግን ምን አይነት weakness ወይም ደካማ ጎን አለው መሰለ? ከጎኑ የተቀመጡት አንድ ሁለት ሰዎች ተመሳሳይ አይነት ሀሳብ ቢሰጡት፣ አሁን ለምሳሌ በግራ በኩል የተቀመጠው እነኚህ ሰዎች ስላንተ እንዲህ እንዲህ እያሉ ስለሆነ እንዳውም ብትገላቸው ጥሩ ነው ብሎ ቢል እና በቀኝ በኩል የተቀመጠው ደግሞ ያንን ሀሳብ ቢደግፈው ወዲያውኑ ደውሎ ማስገደል የሚችል አይነት ሰው ነው። እና እንደዛ አይነት የአእምሮ በሽታ መሰለኝ ችግር አለበት። እንግዲህ ወደ ስልጣን ከመምጣቱ በፊት ከሰዎች ጋር ይጣላል፣ ቶሎ ይታረቃል እና ይሄ የዋህ ነው እባካችሁ ተውት፣ ቢጣላ ነገ ይታረቃል የሚል ነገር ነበረ። ስልጣን ላይ ሲመጣና መከላከያ እነዚህ ወታደሮችን ማዘዝ ሲጀምር ነው ችግሮች ሊፈጠሩ የቻሉት። ምክንያቱም አሁን ከተናደደ ልዩ ፖሊሶች ጋር ደውሎ አሁኑኑ ግደሉ ብሎ ይላቸዋል። ምናልባት እነሱ እሺ ብለውት ሳይገሉ ቢቀሩ በነጋታው ሊረሳው ይችላል። እና እንደዚህ አይነት ሰው ነው። በዚህ ላይ ደግሞ ነገሩን በጣም ያባባሰው አንድ ሽማግሌ አለ፣ በሶማሊያ መንግስት ውስጥ የደህንነት ኃላፊ የነበረ፣ በሶማሊያ መንግስት ጊዜ ማለት ነው። እነኚህ ሽማግሌ አሁን ጅጅጋ ነው ያሉት። የአብዲሌ አጎት ናቸው። አብዲሌ ወደ ስልጣን ከመጣና ልዩ ፖሊስ ከተቋቋመ ጀምሮ በኋላ እንደ አማካሪነት ይቀጥራቸዋል፣ ሽማግሌው ማለት ነው። በጣም የሚታወቁ ሽማግሌ ናቸው። እንደ አማካሪ ይቀጥራቸዋል። ይሄ ሽማግሌ ምን ያደርጋል? ከነ አብዲሌ ጎሳ ጋር ስለ ድሮ ታሪክ እያወራ ማለት ነው። እነ ከሌ እኮ ያኔ ከኛ ጋር ወግተው ነበረ፣ ያኔ ከነ ከሌ ጋር ስንዋጋ እነዚህ ዝም ብለው ነበረ፣ እነ ከሌ አይወዱንም፣ ይንቁናል ምናምን እያለ በጣም ብዙ ሰዎችን አስጨፍጭፏል ሰውየው። ስለ ሰውየው ታሪክ ብዙ ሰዎች ያውቃሉ። ቢጠየቅ በሶማሊያ መንግስት ጊዜ ውስጥ በጣም ብዙ ሰዎች ሀርጌሳ ነበር መሰለኝ ተቀማጭነቱን ያደረገውና ብዙ ሰዎችን ያስጨፈጨፈ በጣም dangerous የሆነ ሰው ናቸው። እሱ ነው የአብዲሌ ወንጀሎች በእጥፍ እንዲያድጉ ያደረገው። ከዛ በኋላ ደግሞ ስለ ጎሳ ያወራበትና እንግዲህ ጎሳ ሲባል ትልቅ ጎሳ ሊመስል ይችላል። አብዲሌ የቀበሌ ጎሳ ድረስ ነው የወረደው። ማለትም በጣም በዝቅተኛ ቦታ ላይ ያለው የአንድ ቀበሌ ሰዎች ላይ ነው የወረደው። እና ምንድነው ያደረጉት? ውጭ ሀገር ያሉት ዳያስፖራዎች በጎሳ የክልል ተወላጅ የሆኑ፣ የነ አብዲሌ ቀበሌ ተወላጅ የሆኑ፣ ነገር ግን ከሶማሌ ክልል ውጪ ተወልደው ያደጉት፣ ለምሳሌ ኬንያ ውስጥ የነበሩት የአብዲሌ ዘመዶች፣ የሶማሊያ የአብዲሌ ዘመዶች ከአሜሪካና ከተለያዩ ቦታዎች ተመልሰው በአማካሪነት እንዲያገለግሉት ያደርጋል። ከዛ ቀበሌ ደግሞ ሰዎችን ወስደው ልዩ ፖሊስን እንዲቆጣጠሩለት ያደርጋል። እና እነዛ ሰዎች ናቸው አብዲሌ ከቁጥጥር ውጭ እንዲሆን ያደረጉት። እሱ ብቻውን ቢሆንና በራሱ አይምሮ ቢመራ ኖሮ ምናልባት ይህን ሁሉ ግድያ ባልፈጸመ ነበረ። ያ ደካማ ጎኑን በመጠቀም ግን ህዝብ እንዲፈጅ ነው ያደረጉት ማለት ነው። ሽማግሌውና ከሌላ አካባቢዎችን ያስመጣው ሰዎች ማለት ነው።
እስኪ አንዳንድ አስተያየት ሰጪዎች በተለይ እንግዲህ ስልጣን ላይ ያሉት የደህንነቱ የልዩ ፖሊስ ኃላፊው በአብዲ ኢሌ ዙሪያ ያሉ ናቸው፣ ማለት ጎሳ ዘመዶቹ ናቸው ነው የሚባለው። እና ከዚህ በመነሳት እንደውም ይሄ ሄጎን የፈጠረው በአሁኑ ሰዓት ልዩ ፖሊስ አካባቢም ልዩነቶች እየታዩ ስለመጡ ነው የሚል ነገርም አለ። እስኪ እሱ ላይ አስተያየት ትሰጥና እንደገና አምነስቲ ኢንተርናሽናል ልዩ ፖሊስ እስከነጭራሹም መወገድ አለበት፣ መበተን አለበት ምን ብለዋል? እነኚህን ሁለቱን ነገሮች እንዴት ታያለህ?
የመጀመሪያው ልዩ ፖሊስን በተመለከተ አብዲሌ የወያኔን ተሞክሮ ነው የወሰደው።
ወያኔዎች ያው የኢትዮጵያ መከላከያ ሰራዊትን በተመለከተ ቁልፍ ቁልፍ ቦታ የተቀመጡት የህወሓት አባሎች ናቸው። ያንን experience ነው አብዲሌ የወሰደው። ልዩ ፖሊስን በዋናነት ከማስተዳደር ምክትሉን ጨምሮ የ security ኃላፊው፣ የጸጥታ ዘርፍ አስተዳዳሪው፣ የደህንነት ኃላፊው ሁሉንም ከዛ ከራሱ ቀበሌ ነው ሰብስቦ ያመጣቸው ማለት ነው። በዚህ ምክንያት ሰፊው የልዩ ፖሊስ አባሎች ሁሉ ብዙ ጊዜ ይቃወሙታል። ይሄንን ቅድም ስል እንደነበረው በዚህ ምክንያት ሀገር ጥለው የወጡ ብዙ ልዩ ፖሊሶች አሉ። እዛው ሶማሌ ክልል ውስጥ የተገደሉ ብዙ ልዩ ፖሊሶችም አሉ። ወደፊት መረጃ ይወጣል እና በጣም ብዙ በውስጣቸው የሚቃወሙ ልዩ ፖሊሶች አሉ። እነሱን ይገላቸዋል። ያው ወዲያውኑ ነው የሚገላቸው። አሁን ግን ልዩ ፖሊስ ላይ የነበረው ይሄ confidence ኡ እየቀነሰ መጥተዋል። ልዩ ፖሊስ ላይ የነበረው confidence እየቀነሰ ሲመጣ ነው ወደዚህ ወደ ሄጎ የሚባለው ወጣት ማህበር የሄደው እና ሁለቱን ጎን ለጎን ለማስኬድ ነው እየሞከረ ያለው። ብዙ ሰዎች እነዚህ ሄጎ የሚባሉትን ወጣት ማህበር ወደ የታጠቀ ኃይል ለመቀየር እየሞከረ ነው የሚል ነገር አለ። እዛ ላይ እርግጠኛ አይደለሁም። አሁን ግን እንዳልከው ነው፣ ልዩ ፖሊስ ላይ ብዙ confidence ስለሌለው ነው ወደዚህ እየገባ ያለው። አምነስቲን በተመለከተ ያው የተለያዩ ሰዎች የተለያዩ ሀሳቦችን ሲያሰሙ ነበር። እኛ እንደ ሶማሌ ክልል ተወላጆች የአምነስቲ ነገር የፖለቲካ ነገር ይመስለናል። አብዲሌ ከኦሮሞና ከሁሉም በላይ የሶማሌን ህዝብ ነው የጨፈጨፈው። ያን ሁሉ የሶማሌን ደም ሲያፈስ እንዲህ አይነት ጠንከር ያለ ነገር አላስተላለፉም ነበረ። አሁን ግን ኢትዮጵያ ውስጥ አንዳንድ እርምጃዎች እየተወሰዱ እንደሆነ ካዩ በኋላ ነው ይሄ ነገር የተላለፈው። ጥሩ ነገር ነው፣ ጥሩ ሀሳብ ነው ያስተላለፉት። ነገር ግን ከዚህ በፊት ለምን አልተደረገም የሚል ነገር ነው ሶማሌዎች ዘንድ እየተነሳ ያለው።
መልካም። ከዚህ በፊት በተለይ ኦጋዴን አካባቢ ለተደረገው ጭፍጨፋ እንደውም የኦጋዴን እስር ቤትን ስቃይ Human Rights Watch በደንብ በጊዜው አጋልጦ ነበር። እንግዲህ አምነስቲ ኢንተርናሽናል አሁን ቆይቶም ቢሆን ይሄንን መግለጹ ጥሩ እርምጃ ነውና እስኪ አንድ ነገር ላንሳ። ብዙውን ጊዜ የሚባል ነው፣ ምን ያክል እውነት እንደሆነ ማላቅ፣ የወያኔ ጀኔራሎች እና አብዲ ኢሌ በጣም የተሳሰሩት በገንዘብ ነው፣ በፋይናንስ ነው። በዚህ ነው ትስስራቸው እስካሁንም ልላላ ያልቻለው እና መጀመሪያም ከጅምሩ አካባቢ ገንዘብ ገንዘብ ያለበት ቦታ አስቀምጠው ነበር ነው የሚባለው። እስኪ እዛ አካባቢ ስለምታውቅ ይሄ እስኪ እንዴት ነው ገንዘብ አካባቢ የተመደበው? እውነት በዛ በፋይናንስ አካባቢ relation አላቸው ነበራቸው? ከዛ ነው ትስስሩ የጠነከረው? እስኪ ካለህ መረጃ።
አዎ፣ አብዲሌ መጀመሪያ ወደ ክልል ስራ ውስጥ ሲገባ በወታደሮች ምክንያት ነበር የተቀጠረው። የክልሉ ገቢዎች ቢሮ ውስጥ ነበር የተቀጠረው። Expert ነበር ያደረጉት እና በጣም ብዙ ሙስና የሚሰራበት ቢሮ ነው የክልሉ ገቢዎች ቢሮ። እዛ ውስጥ በጣም ብዙ ብር ያገኛል። ብዙ ብር ካገኘ በኋላ እነዛ ታች ያሉትን ወታደሮች አልፎ የእነሱን አለቆች ጋር መገናኘት ይጀምራል፣ እዛው ጅጅጋ ውስጥ ማለት ነው። ከዛ በኋላ እነሱን በመጠቀም የክልሉን ኢንቨስትመንት ቢሮ ኃላፊ እንዲደረግ ይሆናል ማለት ነው። ቢሮ ኃላፊ ከሆነ በኋላ ደግሞ በተጨማሪ ብዙ ብር ማግኘት ይጀምራል። እነዛን ብር ያንን ብር በመጠቀም ደግሞ ወደ ሀረር መሄድ ይጀምራል እና ሀረር ተቀማጭነቱን አድርጎ ከነበረው ኳርተር ከሚባለው ሰው ጋር ግንኙነት ይፈጥራል። በኳርተር ምክንያት ደግሞ ከኢንቨስትመንት ቢሮ ወደ ክልሉ ጸጥታ ዘርፍ ዋና ኃላፊ ተሾመ ማለት ነው። እዛ ላይ ነው የክልሉን በጀት መዝረፍ እና ልዩ ፖሊስም የተቋቋመው፣ እነዚህ ጅምላ ግድያ፣ ይሄ ሁሉ ችግር ሊፈጠር የቻለው ከዛ ጊዜ በኋላ ነው። ከኳርተር ጋር ጥምረት ከፈጠሩ በኋላ ነው። እና የክልሉ ዋና ጸጥታ ዘርፍ ቢሮ የክልሉን በጀት ያኔ ወደ 50% ነበር ወደዛ ቢሮ የሚሄደው፣ ወደ ጸጥታ ስራ እንትን የሚደረገው የነበረው ማለት ነው።
ያ በጀት ቀጥታ ወደ እነ ኳርተር እና ሌሎች የህወሓት ጀነራሎች እጅ ነበር ተመልሶ የሚገባው። ከዛ በኋላ ያኔ እሱ የጸጥታ ዘርፍ ኃላፊ ሆኖ ሳለ አቶ ዳውድ መሐመድ የሚባል ፕሬዝዳንት ነበር ክልሉን የሚመራ የነበረው። አቶ ዳውድ በሶማሌ ክልል ታሪክ ለመጀመሪያ ጊዜ ሙስና እንዲቆም ያደረገ ሰው ነበር። በትንሽ ወራቶች ውስጥ ከተሾሙ በኋላ ለመጀመሪያ ጊዜ ሶማሌ ክልል ውስጥ ሙስና እንዲቆም አድርጎ ነበር። እነዚህ የ1000 ጫት የሚቅሙ የነበሩት ባለስልጣኖች የ20 ብር ጫት መቃም ጀምረውት ነበር እና እንዳውም የዳውድ አስተዳደር ቡሬድ በማለት ተጠርቶ ነበር። ቡሬድ ማለት የአካባቢ ጫት ማለት ነው፣ በጣም ረካሹ ማለት ነው። እና ግን እነ ኳርተር አልተመቻቸውም ይሄ ሰው፣ ምክንያቱም በጀቱን አስቆሞት ነበረ። ስለዚህ ያንን ሰው በ2 ዓመት ውስጥ በማውረድ አብዲሌ እንደ ፈረንጅ አቆጣጠር በ2010 ላይ የክልሉ ፕሬዝዳንት ሆኖ ተሾመ ማለት ነው። ከዛ በኋላ ደግሞ ከነ ኳርተር አልፎ ከሌሎቹ ከዋናዎቹ ጋር ግንኙነት ይፈጥራል። አሁንም በዛ ነው ያለው። ያው ወደ ሶማሌ ክልል በጀት ይሄዳል። ያ በጀት ተመልሶ ወደ ጀነራሎች እጅ ነው የሚገባው ማለት ነው።
መልካም። በአንድ ወቅት የሶማሌ እዛ የጉምሩክ ኃላፊም እንደነበረ፣ ያ ደግሞ ለጀነራሎቹ ምቹ ሁኔታ እንደፈጠረላቸው ነው የምነገረው። ጥሩ ነው እንግዲህ አብዱላሂ ሁሴን፣ ጊዜያችን እየገፋ ስለሆነ ዛሬ እዚህ አካባቢ ለመግታት እንገደዳለን። እስኪ በመጨረሻው በተለይ ዛሬ ለዚህ ፕሮግራም መነሻ የሆነን የሶማሌ ክልል ፕሬዝዳንት አብዲ ኢሌ እንግዲህ ሁለት ድብቅ አጀንዳዎች ወይም ምስጢራዊ እቅዶችን ተግባራዊ ለማድረግ እየተጣደፈ መሆኑን ነው የገለጽከው። አንደኛው እንግዲህ ቀስ ብሎ ከስልጣን መገለል ነው፣ ለራሱ የሚሆን ሰው ተክቶ እንዳይነካ ማለት ነው። ሁለተኛ ያ ካልሆነለት አካባቢውን በወረራና በጦርነት ማተራመስ የሚል ነውና እስኪ እነኚህ ሁለቱን ሀሳቦች ጠቅለል አድርገህ፣ ምክንያቱም ይሄ ለህዝቡ ማወቅ ህዝቦች ማወቅ አለባቸው የሚል ነገር ነው ይዘህ ዛሬ ወደዚህ ብቅ ያልከውና ህዝቦች ምን ማድረግ አለባቸው ትላለህ? በተለይ በዛ አካባቢ ሊጎዱ የሚችሉ ወገኖች ምን ማድረግ አለባቸው ትላለህ? ምን ትመክራቸዋለህ?
ትልቁ የኔ ስጋት ብዙ ጊዜ መረጃ የሚጠቅመው አስቀድሞ ሲወጣ ነው። ምክንያቱም ሰዎች በደንብ እንዲጠነቀቁ ለማድረግ ማለት ነው። ምንም ሳያውቁ ሳይዘጋጁ ከሚመቱ ይሄ መረጃ ህዝቡ እንዲያውቅና ያልሰሙትን ሰዎች ደግሞ እንዲያዳርሱ፣ እዛ በሶማሌና ኦሮሞ ድንበር አካባቢ ያሉት ኦሮሞዎች specially ማለት ነው ጥንቃቄ ማድረግ አለባቸው። የአብዲሌ ልዩ ፖሊሶች ሌሊትም ገብተው ሊወሩ ይችላሉ እና በደንብ በንቃት የልዩ ፖሊስን እንቅስቃሴ መከታተል አለባቸው። እንደዚሁም ደግሞ የሶማሌ ክልል ህዝብ ድንበር አካባቢ ያሉት የሶማሌ ተወላጆች ማለት ነው የልዩ ፖሊስን እንቅስቃሴ በንቃት መከታተል አለባቸው። ልዩ ፖሊስ ከሶማሌ ክልል ወጥቶ ኦሮሚያ ክልል ውስጥ ገብቶ ህዝብ መጨፍጨፍ ጀመረ ማለት ያው ዞሮ ዞሮ እዛ ድንበር ላይ ያሉት ሶማሌዎች መጎዳታቸውን አይቀርም እና የሶማሌ ተወላጆች ይሄንን በንቃት መከታተል አለባቸው። የበለጠ ግን የኦሮሞ ህዝብ መጠንቀቅ አለበት፣ specially ድንበር አካባቢ ያሉት።
መልካም። እንግዲህ አሁን እንዳልከው እንግዲህ እዛ አካባቢ በተለይ ድንበር አካባቢ ያሉ የኦሮሞም ይሁን የሶማሌ ተወላጆች መጠንቀቅ እንዳለባቸው ነው መልእክት ያስተላለፍከው። እንዳልከው በተለይ ጭናክሰን አካባቢ ከፍተኛ እንቅስቃሴ ነው ያለው። የልዩ ፖሊስ እንቅስቃሴ ባሌ አካባቢ እንደምታይ አንዳንድ መረጃዎች እየደረሱ ነው። እንዲሁም ቦረና አካባቢ እንግዲህ የወያኔ ጀነራሎች በወሎ አካባቢም በአፋርና በኦሮሞ መካከል ግጭት ለመፍጠር እየፈጠሩም ነው። ከፍተኛ እንቅስቃሴ በማድረግ ይገኛሉ። በተለይ ባቴ አካባቢ። እንግዲህ ለዛሬ ያዘጋጀነውን ዝግጅት እንግዲህ አብዱላሂ በዚሁ እንቋጫለን። ምክንያቱም የጊዜ ሁኔታ ይገድበናል። ሌላ ጊዜ ደግሞ ሌሎች አዳዲስ መረጃዎችን ለህዝቡ የሚጠቅሙ መረጃዎችን ይዘህ እንደምትመለስ ተስፋ አደርጋለሁ። ከልብ አመሰግናለሁኝ።
አመሰግናለሁ ደጀነ።
እንግዲህ ውድ ተመልካቾቻችን እና አድማጮቻችን፣ የሶማሌ ክልል ፕሬዝዳንት አብዲ ኢሌ ያዘጋጀው ወይ ደግሞ እየሰራበት ያለውን እቅድ ወይም ደግሞ ምስጢራዊ እቅዶችን፣ በተለይ ሁለት ምስጢራዊ እቅዶችንን ያጋለጥንበትን ዝግጅት በዚሁ እንቋጫለን። በመስተንግዶው በኩል ደጀኔ ጉተማ ነበርኩኝ። ከቴክኒክ ባለሙያው ከፈርሃን አብዱል ሰላም ጋር። አብዱላሂ ሁሴን የቀድሞው የሶማሌ ክልል ፕሬዝዳንት ከፍተኛ አማካሪንም በእናንተው ስም ላመሰግን እወዳለሁኝ። በሌላ ዝግጅት ተመልሰን እስከምንገናኝ ደህና ቆዩ።
Dhaqaajiya dhiigga dhalinyarada, dhulkeenna wayaane ka soo dhiciyay.
Dhaqaajiya dhiigga dhalinyarada, dhulkeenna wayaane ka soo dhiciyay.
Dhaqaajiya dhiigga dhalinyarada, dhulkeenna wayaane ka soo dhiciyay.
Waa calankooda caqaarta ka doortay, waa cilmi Ilaahay calaamaha fuusho. Waryaa hanti dhawre hashaad dhaqanaysay, haddaad u hanweynayd rag baa kugu haysta.
Dhaqaajiya dhiigga dhalinyarada, dhulkeenna wayaane ka soo dhiciyay.
Raggaanu hanqaarmay cadaagu heeray haadu cunaysa yuu hayb la wadaagay.
Dhaqaajiya dhiigga dhalinyarada, dhulkeenna wayaane ka soo dhiciyay.
Suu hantideenna gumaystuu haysto, dagaal huri mayne hurdow ka kac meesha.
Dhaqaajiya dhiigga dhalinyarada.